በዛ ለኔ መራራት፣ አንድ እንኳን ጽድቅ ሳይኖረኝ ነው የወደድከኝ። ቸርነ እግዚአብሔር መልካም በዘመኔ።
በጌታ ታምናችሁ በእግዚአብሔር ፊት የምትገኙት ውድ የእግዚአብሔር ልጆች፣ ዛሬ አብረን የእግዚአብሔርን ቃል እንድንካፈል እግዚአብሔር ይህንን እድል ለኛ ስለሰጠን እግዚአብሔር አምላካችንን እያመሰገንን፣ የምንካፈለውም የእግዚአብሔር ቃል ከሉቃስ ወንጌል ምዕራፍ 6 ከቁጥር 17 እና አልፎም 20 እስከ 26። ከእነርሱም ጋር ወርዶ በሜዳማ ስፍራ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። እንዲሁም ከይሁዳ ሁሉ፣ ከኢየሩሳሌምም፣ ከጢሮስና ከሲዶና ባህር ዳርም እጅግ ብዙ ሰዎች ነበሩ። እርሱንም ሊሰሙትና ከደዌያቸው ሊፈወሱ የመጡትም ነበሩ። በርኩሳን መናፍስት ይሰቃዩ የነበሩ ሰዎችም ተፈወሱ። እርሱም ወደ ደቀ መዛሙርቱ ዓይኑን አነሳና እንዲህም አለ፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁና ሲነቅፏችሁ፣ በክፉም ስማችሁን ሲያጠፉ ብፁዓን ናችሁ። እነሆ ዋጋችሁ በሰማይ ታላቅ ነውና፣ በዚያን ጊዜ ተደሰቱ፣ በደስታም ዝለሉ። አባቶቻቸው ነቢያትን እንዲህ ያደርጉባቸው ነበርና። ነገር ግን እናንተ ባለጠጎች ወዮላችሁ፣ መጽናናታችሁን ተቀብላችኋልና። እናንተ አሁን የጠገባችሁ ወዮላችሁ፣ ትራባላችሁና። እናንተ አሁን የምትስቁ ወዮላችሁ፣ ታዝናላችሁና፣ እንባንም ታፈሳላችሁና። ሰዎች ሁሉ ስለ እናንተ መልካም ሲናገሩ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉ ነበርና። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። በጌታ የተወደዳችሁ ውድ የእግዚአብሔር ልጆች፣ እግዚአብሔር ደግሞ በፊቱ ቀርበን ቃሉን እንድንሰማ፣ ከሱ ቃል ተካፋዮች ሆነን ደግሞ የዘላለም ሕይወት ወራሾች እንድንሆን እየጠራንና ዛሬ ደግሞ አብረን እንድንካፈል የመረጥነው ጥቅስም እንዲሁም ደግሞ አርዕስት እምነታችንን በእግዚአብሔር ላይ ማድረግና በእግዚአብሔር ላይ እምነት ያደረገ ሰው ደግሞ ሁል ጊዜ በአሸናፊነት መንገድ እንደሚጓዝ የእግዚአብሔር ቃል ያስተምረናል። ለዚሁም ከትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 እስከ 8 ባለው ክፍል ላይ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከጌታ የሚመልስ ሰው እርጉም ይሁን ብሎ ኤርምያስ እምነታቸውን በራሳቸው ኃይል የሚያደርጉት፣ በአቅማቸው የሚያደርጉት፣ ከእግዚአብሔር አርአያነት ወጥተው፣ ከእግዚአብሔር ልጅነት ወጥተው፣ እግዚአብሔር የሰጠንን የልጅነት መንፈስን ንቆ ራሳቸውን በራሳቸው የሚመኩትንና ታማኝ ሆነው እግዚአብሔርን መከተል የማይችሉትን ሰዎችን ኤርምያስ እርጉማን ይሁኑ እያለ ይናገራል። ስለዚህ እኛ ከእግዚአብሔር እርግማን ለማምለጥ ሁልጊዜ ተስፋችንን ማድረግ ያለብንን በእግዚአብሔር ዘንድ ነው። እምነታችን ማድረግ ያለብን በእግዚአብሔር ዘንድ ነው። እግዚአብሔር ጋር ያለን ሰዎች ሁል ጊዜ እሱ ከእኛ ጋር ስላለ የሚያስፈራን አንዳች ነገር የለም። ስለዚህም ነው ጌታችን ኢየሱስ ክርስቶስ እንደሚመጣና እንደሚወለድ፣ ለልጆቹ ተስፋ እንደሚሆን፣ እንዲሁም ደግሞ ስሙ አማኑኤል የተባለው እግዚአብሔር ከእኛ ጋር መኖሩን ማቴዎስ ሲናገር፣ ይህ የተስፋ ቃል ሕይወታችን የሚለውጥ፣ ሕይወታችን የሚያድስ፣ እምነታችን በሱ ላይ እንድናደርግ የሚያስተምረን ስለሆነ በእግዚአብሔር ላይ ተስፋ የማናደርግ ከሆንን የተረገምንና ከሱ ዘንድ የራቅን እንደሆነ ነቢዩ ኤርምያስ ያስተምረናል። በተቃራኒው ደግሞ በእግዚአብሔር ላይ ተስፋ የሚያደርጉትንም ኤርምያስ ይናገራል።
በጌታ የታመነ ጌታንም መተማመኛ ያደረገ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሮቹን እንደሚዘረጋና ሙቀት በመጣ ጊዜም እንደማይፈራ ቅጠሉም እንደለመለመ በድርቅ ጊዜም እንደማይሰጋ ፍሬውንም ከማፍራት እንደማያቋርጥ ዛፍ ሆኖ ለቋሚ ነዋሪ ሆኖ እንደሚኖር ኤርሚያስ በእግዚአብሔር የሚታመኑትን ሰዎችን ደግሞ በተቃራኒው ይናገራል። ምክንያቱም በእግዚአብሔር ላይ ተስፋ ስናደርግ ስጋ ደካማነታችንን እንረሳለን። በእግዚአብሔር ላይ ተስፋ ስናደርግ እግዚአብሔር ከኛ ጋር መኖሩን እናምናለን። በእግዚአብሔር ላይ ተስፋ ስናደርግ ምንም ነገር የሚያሸብረንና የሚያስፈራን ነገር እንደማይኖረን እናምናለን። ምክንያቱም ከሱ ጋር ነንና እሱ ደግሞ ከኛ ጋር ነው። ስለዚህ በውሃ ዳር የተተከለች ዛፍ ሁል ጊዜ የምታገኘው ከወንዙ ውሃ ታገኛለች። ዛፍ ሕይወት ያለው ነገር ነው። ሕይወቱን ደግሞ የሚያገኘው ከራሱ ብቻ ሳይሆን ከሌላው ነው። ለዛፍ ውሃ ያስፈልጋል። እጽዋት የሚያድጉበት ሁል ጊዜ በወንዝ ዳር የተተከሉትና በደረቅ ምድር የተተከሉት ልዩነት አላቸው። ስለዚህ እኛ ከእግዚአብሔር ጋር የተተከልንና ከእግዚአብሔር ጋር ያለን መታመኛችን መመኪያችን ሁልጊዜ እሱን የምናደርግ ከሆነ ቅጠላችን ሳይረግፍ፣ ክፉ ነገር ሳይደርሰን፣ ሁልጊዜ ደግሞ የእሱ ጥበቃ ከኛ ጋር ሆኖ ሁልጊዜ በልምላሜ መንፈስ እንራመዳለን። ስለዚህ ብዙ ጊዜ የኛ ምዕመናኖች ተስፋችን ማድረግ ያለብን በእግዚአብሔር ዘንድ ብቻ ነው። ውድ የእግዚአብሔር ልጆች፣ አንዳንድ ጊዜ ደካማዎች በመሆናችን ሁልጊዜ በስጋዊነታችን በመራመዳችን እና በመመላለሳችን አንዳንድ ጊዜ ስጋ ይገዛናል። ለስጋ አስተሳሰብ እንዲገዛና የእግዚአብሔርን ክብር ትተን እምነታችን ከእሱ ጋር ማድረግ ስንችል እሱን ጥጠን ወደ ዓለም እንገባለን። ከዛ በኋላ የተረገምን እንሆናለን። ነገር ግን እግዚአብሔር የሚለን ይሄ ነው። ከኔ ጋር ካላችሁ፣ ከኔ ጋር የምትመላለሱ ከሆነ፣ በዓለማዊ ነገር ላይ ተስፋ የማታደርጉ ከሆነ፣ በስጋዊ አስተሳሰባችሁ የማትመላለሱ ከሆነ፣ ከኔ ጋር በምትኖሩት ሕይወት ሁል ጊዜ አዲስ ሕይወት፣ የለመለመ ሕይወት፣ ቅጠሉ የማይረግፍ ሕይወት፣ ሁልጊዜ በብጽዕና መንገድ እየተጓዛችሁ በዚህ ምድርም በደስታ እንዲሁም በመንግሥተ ሰማይም የዘላለም ሕይወት ወራሾች ትሆናላችሁ እያለ ወደ ራሱ ይጋብዘናል። ስለዚህ እኛም ነገሩን ማመዛዘን የሚገባንን እግዚአብሔር አእምሮ ሰጥቶናል። እኛ ከሌሎች ፍጥረታት የምንለየው በእግዚአብሔር መልክና አምሳያ የተፈጠርን የእግዚአብሔር ልጆች መሆናችንን አውቀን የተሰጠንን ደግሞ አእምሯችን በመጠቀም እግዚአብሔር መልካም ነው ብሎ የነገረንን እንድንጠቀም እግዚአብሔር ወደ ራሱ ይጋብዘናል። ግብዣው ምንድን ነው? ከእሱ ጋር ከኖርን ሁል ጊዜ በለመለመ መስክ እሱ የሚመራን እሱ ከኛ ጋር ስላለ እኛም ደግሞ በልምላሜ መንፈስ እየተመላለስን ከስጋዊነታችን ወደ መንፈሳዊነት እንድናድግም እሱ ይፈልጋል ማለት ነው። በሉቃስ ወንጌል የሰማነው የእግዚአብሔር ቃል እንደሚያስተምረንም ሁሉ ጌታችን ኢየሱስ ክርስቶስ ሐዋርያቶቹን ከመረጠ በኋላ፣ ለራሱ ሐዋርያቶች ብሎ 12ቱን ሐዋርያቶቹን ከመረጠ በኋላ፣ 12ቱን ሐዋርያቶቹ ጋር በፊታቸው በሜዳማ ስፍራ ቆሞ፣ ሜዳማ ሲባል ሁሉም መታየት የሚችልበት፣ አብሮ በአንድ በተመሳሳይ መንገድ መቆም በሚችሉበት ቦታ ላይ ቆሞ ለእነርሱ እንዲህ ብሎ ማስተማር ይጀምራል። ሲያስተምርም ለማስተማር እሱ ሲጀምር ሌሎች ደግሞ ለመስማት ከበሽታቸው ደግሞ ሊፈወሱ የሚፈልጉ ደግሞ ብዙ ሰዎች ባጠገቡ ነበሩ። አያችሁ፣ ብዙ ሰዎች በመንፈሳዊነት የተጠሙ የክርስቶስን ቃል ሰምቶ ሕይወታቸውን ለመቀየር ከበሽታቸውም ሊድኑ የሚፈልጉት እሱ የጠራቸው ሐዋርያቶች ነው። ነገር ግን ሌሎችም ጥሪን ሳይሰሙም እንደው እኛም መስማት አለብን። የእግዚአብሔር ቃል በአንድም በሌላ ለእኛ ይናገራልና እኛም ሰምተን ከደዌያችን ልንፈወስ ይገባናል ብሎ በመገፋፋት በከባድ ጥረት የኢየሱስ ክርስቶስን ቃል ለመስማት ወደፊቱ ወደ እሱ በመጠጋት ከሐዋርያቶቹ ጋር በአንድነት ቃሉን ለመስማት፣ ቃል ብቻ ሳይሆን የሕይወት ቃል ጌታችን ኢየሱስ ክርስቶስን ስንሰማ ያ ቃል ደግሞ ውስጣቸውን እንደሚቀይር፣ በውስጣቸው ያለው በሽታቸውን እንደሚፈውስ፣ ሕይወታቸውን እንደሚቀይር፣ በኑሯቸው በመልካም አርአያ በነቢዩ ኤርምያስ እንደተነገረው በውሃ ዳር እንደተተከለች ዛፍ በልምላሜ ለመኖር የሚያስችል የእግዚአብሔር ቃል መሆኑን በማወቅ ወደ እሱ ነው የተመጣ። ከሐዋርያቶች ጋር አንድ ሆነን እንሰማለን። የምንሰማው ቃል ደግሞ ለኛ ሕይወትን ይሰጣል። የምንሰማው ቃል ደግሞ ክርስቶስ ራሱ ሕያው የሆነው ቃል ነው፣ በሕይወት እንድንኖር ያደርገናል በማለት በመገፋፋት ወደ ክርስቶስ ይመጣሉ። ዛሬ ብዙ ሰዎች ክርስቶስ የጠራቸው፣ ክርስቶስ ወደፊቱ ያመጣቸው፣ እንደ ሐዋርያት የመረጣቸው ብዙዎች ሲሸሹ እናያለን። ነገር ግን ምንም ያህል ብንሮጥ ዳዊት በመዘምሩ እንደሚለው ከክርስቶስ ፊት ሸሽተን፣ ከእግዚአብሔር ፊት ተለይተን፣ ከእሱ በመራቅ ወዴትም መሄድ አንችልም። ምክንያቱም ተስፋችን እሱ ነውና፣ የእምነታችን አመንጪና የፍቅራችን መነሻ ራሱንና ሕይወቱን ሰጥቶ የሰው ልጆችን ወደ ራሱ የሳበው ክርስቶስ ነውና፣ እንደ ሐዋርያቶች ደግሞ እሱን ለመስማት የተመረጥን ሆነን ምርጫችንን ትተን ወደ ሌላ ስንሄድ ራሳችን ደግሞ ከሕይወታችን ወዴት ነን ብለን ሕይወታችን ማመዛዘን ግድ ይለናል። ክርስቲያን ሁልጊዜ ሕይወቱን በሚዛን ማስቀመጥ አለበት። የትኛው በኩል ነው ሚዛኑ የሚደፋው? እምነቴ ነው ወይ ክህደቴ? ከክርስቶስ ጋር ያለኝ ሕይወት ነው ወይ ዓለማዊ ሕይወት? ሕይወቴን የሚቀይር ነገር ነው ወይ ሕይወቴን የሚያጠፋ ነገር? ስለዚህ የተጠራንበትን ዓላማ በጽናት እንድናይ፣ እናንተ የተጠራችሁበትን ዓላማ በጽናት እንድትይዙ እያለ ጌታችን ኢየሱስ ክርስቶስ በይበልጥ ሕይወታችንን እንድናይ ያደርገናል። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ቃል በተራራው ስብከት ላይ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12 ያስተማረውን እንደገና መልሶ በሉቃስ ወንጌል ለሐዋርያቶቹ ሲናገር እንሰማለን። ዓይኑን ወደ ደቀ መዛሙርቱ አንስቶ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና እያለ በማቴዎስ ምዕራፍ 5 ቁጥር 3 ላይ ያለውን የብፅዕናን ስራ ወደ ሉቃስ ወንጌልን አምጥቶ ጌታችን ኢየሱስ ክርስቶስ ሲያስተምረን እንሰማለን። ስለዚህ ብፅዕና የሚገኘው በመንፈስ ድሆች ሆነን፣ በመንፈስ ድሃ ማለት በዓለማዊ ነገር ሰዎች ድህነትን አይወዱም። ድሃ ማለት ምንም የሌለ ብለው ያስባሉ። በዓለማዊ ነገር ደግሞ ሀብታም ለመሆን፣ ታዋቂ ለመሆን፣ ታላላቅ ሰዎች ለመባል ሲፈልጉ ድህነትን ሚዛናዊ አያደርግም። ድሃ ሰው በሰው ዘንድ የታየ የታወቀ ላይሆን ይችላል። ነገር ግን በመንፈስ ድሆች ስንሆን፣ በመንፈስ ድሆች የሚባሉት ስጋዊ አመለካከትን ሁሉ ጥሎ ክርስቶስን በሕይወታቸው ይዞ ለኔ ከሁሉም የተሻለኝ የክርስቶስ ሕይወት ነው፣ ክርስቶስ ካለኝ ሁሉም አለ። ያ ነው በመንፈስ ድሃ የሚባለው ሰው። ከክርስቶስ ጋር ስራመድ እሱ መንገዴ ነው። መንገዴን የሚያቃና እሱ ነው። እሱ ጋር ካለው ደግሞ የሚያስፈራኝና የሚያስደነግጠኝ የለም። በቀኝም በግራዬም ከፊትም ከኋላዬ እሱ ነው ያለኝ የሚል ሰው በሙሉ እምነት ከክርስቶስ ጋር የሚኖር ነው። ያ ሰው ነው በመንፈስ ድሃ የሚባለው። በዓለማዊ ሕይወት ራሱን የረሳ። በመንፈስ ድሃ ካልሆንን በስተቀር ክርስቶስን ማየት አንችልም። ስለዚህ ክርስቶስን ለማየት የሚያስችለንን ንጹሕ ልብ እሱ እንዲሰጠን፣ ልባችንን ከክርስቶስ ጋር ለማድረግ ልበ ንጹሖች ብፁዓን ናቸው ያለውን ክርስቶስን በንጽህና መንገድ ለመራመድ ክርስቶስ የጠራንን ሕይወታችንን ለማድረግ ሁልጊዜ በፊቱ እንድንገኝ እሱ ወደ ራሱ ይጠራናል ማለት ነው። ስለዚህ እኛ ራሳችን እስቲ እንመለከት። በሕይወት መስተዋት ውስጥ ገብተን በክርስቶስ ቃል በሕያው ቃል ተመስርተን እውነተኛ በመንፈስ ድሆች ነን ወይ? ሁሉም ነገር ከክርስቶስ ጋር፣ ሁሉም ነገር ሕይወታችን ከክርስቶስ ጋር አንድ አድርገን የምንራመድ ሰዎች ነን ወይ? ዓለምንና የዓለም ነገሮችን የምንንቅ ሰዎች ነን ወይ? በብፅዕና መንገድ ሁልጊዜ የምንጓዝ ሰዎች ነን ወይ? ክርስቶስ ሲናገረን ያንን ለመስማት ሁልጊዜ ጆሮአችን፣ ልባችን፣ ሕይወታችን የተዘጋጀ ነው ወይ? ወይም ይህንን በመንፈስ ድህነትን ትተን በዓለማዊ ሀብት እየተሯሯጥን ያንን ለማግኘት ሕይወታችን በጥድፊያ ውስጥ ሁልጊዜ አንዳች ቀን፣ አንዳች ደቂቃ፣ አንድ ሰዓት በክርስቶስ ፊት ለመቀመጥ እውነት ጊዜ አለን ወይ? 2 ደቂቃም ቢሆን 1 ደቂቃም ቢሆን ከክርስቶስ ቃል ከክርስቶስ ሕያው ቃል ጋር ተገናኝተን አንብበን ይህ ቃል ሕይወትን ይለውጣል፣ ይህ ቃል ሕይወትን ይሰጣል፣ ይህ ቃል የተጠማችን ነፍስን እርካታ ውስጥ ያደርጋል ብለን እውነት ራሳችን አይተን እናውቃለን ወይ? ይህንን የማናደርግ ከሆነ ከብፅዕና ስራዎች ውጪ ነን ማለት ነው። በዓለማዊ ሕይወት ውስጥ እየተመላለስን ነው ማለት ነው። ስለዚህ ሐዋርያ ጳውሎስ ይህንን ስናገር በሮሜ ላይ ምዕራፍ 6 ከቁጥር 6 ላይ እንዲህ ይላል፣ አሮጌ ማንነታችሁን አስወግዱ ይላል። አሮጌ ማንነታችን ከክርስቶስ ጋር ስለተሰቀለ እኛ አዲሱን ማንነት እንድንለብስ፣ በአዲስ ሕይወት እንድንመላለስ፣ ከክርስቶስ ጋር ሕያዋን ሆነን ሞትን ድል ነስቶ እሱ ሕያዋን ውስጥ ስላለ እኛም ደግሞ ክርስቲያኖች ሕያው የእግዚአብሔር ልጆች ስለሆነን ከክርስቶስ ጋር ሕያዋን ሆነን እንድንኖር ሐዋርያ ጳውሎስ ከአሮጌ ማንነት፣ አሮጌ ማንነት በምድራዊ ሕይወት ብቻ ላይ ተስፋ የሚያደርግ፣ ከክርስቶስ ሕይወት ወጣ የሚያደርግ፣ አስተሳሰባችን፣ አካሄዳችን፣ አመለካከታችን፣ ያለን ሙሉ ማንነታችን ከክርስቶስ ፊት ወጣ አድርጎ ሕይወቱን በጨለማ የሚያራማድ፣ ሕይወት በጨለማ ውስጥ እንድትኖር የሚያደርግ፣ ከክርስቶስ ፍቅር የሚለየን። ስለዚህ ከአሮጌ ማንነት እናንተ ተለይታችሁ በትንሣኤ ድል ያደረገውን የክርስቶስ አዲሱን ማንነት ልበሱ ይለናል። ስለዚህ የክርስቶስን ሕይወት ለብሰን ከሱ ጋር ከአሮጌ ማንነት ወጥተን ከሱ ጋር አንድ እንድንሆን በምድራዊ ሕይወት ላይ ራብ ሊኖረን ይችላል፣ ጥማት ሊኖረን ይችላል፣ ለቅሶ፣ ሐዘን፣ ዋይታ ሊሆን ይችላል። ይሄ ሁሉ ያልፋል። የማያልፈው ግን ክርስቶስ ነው። ውድ የእግዚአብሔር ልጆች፣ እስቲ ራሳችንን እንመለከት። ከክርስቶስ ጋር ያለን አንድነት እንዴት ነው? ከክርስቶስ ጋር ያለን ህብረት እንዴት ነው? ለሱ የምንሰጠው ቦታ ምን ይመስላል? እውነት የክርስቶስ ልጆች ሆነን ክርስቶስን አባ አባባ ብለን የምንጠራበት የልጅነት መንፈስ በውስጣችን ያለውን አነሳስተን በማንኛውም ፈተና ጊዜ ጽናትን አግኝተን ከሱ ጋር አብረን እየኖርን ነው? የማንኖር ከሆነን ግን ራሳችን ማየት አለብን። የማንኖር ከሆነ ስለዚህ ኤርሚያስ ያለውን እርጉማን ነን ማለት ነው። ለምን? ምክንያቱም ተስፋችን ከክርስቶስ አንስተን ከእግዚአብሔር ዘንድ ያለው የልጅነት መንፈስ ረስተን በዓለማዊ ነገር ውስጥ ገብተን ነው ያለነው። ስለዚህ በምድረ በዳ እንደ በቀለ ባህር ዛፍ፣ በምድረ በዳ እንደ በቀለ አንድ ተክል ሆነ ልምላሜ ሳናገኝ በሕይወታችን ዘመን ደርቀን እንዳንቀር። ስለዚህ እግዚአብሔር ወደ ራሱ የሚጋብዘን ኑ ተመለሱ ነው። ተመለሱ ስለን ደግሞ አሮጌ ማንነታችሁን ተዉ ነው። አሮጌ ማንነታችሁን ተዉ ስለን ደግሞ አዲሱን ማንነትን ልበሱ ነው። አዲሱ ማንነት ክርስቶስ የትንሣኤ አምላክን ልበሱ ነው። ያንን የምናደርግበት ጊዜ እኛ ሁላችንም ከበደላችን ከኃጢአታችን ነስተን ክርስቶስን ፊት ለፊት ለማየት የምንችልበት ጸጋ ከሱ እናገኛለን። ስለዚህም ሐዋርያ ጳውሎስ በኤፌሶን በላከው መልእክት ላይ ኤፌሶን ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። እውነት ነው። በአባታችን አዳም ምክንያት፣ በእናታችን ሔዋን ምክንያት እኛ ሙታን ነበርን። የሚጠብቀን ተስፋችን ሞት ነበረ። የተጣለብን ተስፋ ቅጣት ነበረ። ነገር ግን ያንን ቅጣትን ደምስሶ በደላችንና ኃጢአታችን በደሙ ስርየት እንድናደርግ አድርጎ ሕይወትን እንድናገኝ ያደረገው ክርስቶስ ነው። ስለዚህ የክርስቶስ ልጆች ከሆንን ክርስቶስን በመምሰል መኖር አለብን። ሁልጊዜ ከክርስቶስ ጋር አብረን በምንጓዘው ጉዞ ላይ ምንም ተስፋ የሚያስቆርጠን ነገር ሳይኖረን እምነታችን አጠንክረን ከሱ ጋር የድል ልጆች ሆነን መራመድ አለብን። አያችሁ፣ ሰዎች ሁልጊዜ ተስፋ የሚያደርጉት በምድራዊ ሕይወት ላይ መልካም ነገር ስለኛ ሲወራ፣ እከሌ እኮ የተባረከ ሰው ነው፣ እከሌ እኮ ቅዱስ ሰው ነው፣ እከሌ እኮ እንደሱ ያለ ሰው በምድር የለም ተብለን ለመኖር ነው። ይህንን ክርስቶስ ተገቢ አይደለም ይለናል። በምድራዊ ሕይወት ላይ ይሄ አይደለም ከሰው የሚጠብቀው። እኛ የምንጠብቀው በመዋረድ ዝቅ በማለት የክርስቶስን ክብር ተካፋዮች ለመሆን ሁልጊዜ ከእሱ ጋር በምንራመደው ጉዟችን ውርደት ቢገጥመንም ድልን የሚያጎናጽፍ እግዚአብሔር ከኛ ጋር መኖሩን ማመን አለብን። ተስፋ የሰጠን አምላክ ደግሞ በመንገድ የማይጥለንና የማይተወን፣ የሰጠውን ተስፋ ቃልን እስከ ፍጻሜ የሚያደርስ አምላክ ከኛ ጋር ስላለ ያንን ተስፋ በማድረግ በክርስቶስ ተስፋ በማመን እግዚአብሔር ሁልጊዜ የሰጠንን ያንን ተስፋ ተካፋዮች ለመሆን ሁል ጊዜ እኛ ያልተገባን ሆነን፣ እኛ በደለኞች ሆነን፣ እኛ ሞት የተፈረደብን ሆነን እያለን የእግዚአብሔር ፍቅር የተገለጠልን በልጁ በጌታችን በኢየሱስ ክርስቶስ አማካይነት የድል ተካፋዮች፣ የትንሣኤ ልጆች፣ ተስፋችን ደግሞ የለመለመ እንዲሆን ስላደረገልን እኛም ሁል ጊዜ በመንፈስ ድሃ በመሆን የእግዚአብሔር ክብር ተካፋዮች ለመሆን የተጠራን መሆናችንን በማመንና በማወቅ ከክርስቶስ ጋር አብረን መራመድ ግድ ይለናል። ብዙ ጊዜ ተስፋ የሚያስቆርጡና ብዙ ጊዜ ግራ የሚገባን ነገር ሲኖረን ያንን እኮ የሚያሻግረን እግዚአብሔር ያመንኩት ያወቅኩት ከኔ ጋር ያለ ከሁሉ የሚበልጥ ኃይል ያለው አምላክ ከኔ ጋር አለ ብለን በእምነት በፊቱ መቅረብ አለብን። ብዙ ጊዜ ፈተና ሲደርሰን እንሸሻለን። ብዙ ጊዜ አንድ ቤተ ክርስቲያን ላይ ሆነን ፈተና ሲበዛብን ወደ ሌላ እንሄዳለን። ብዙ ጊዜ ተስፋችን የሚያስቆርጠን ነገር ሲኖር በክርስቶስ ቅዱስ ሥጋና ክቡር ደም ፊት ተንበርክከን መጸለይ ሲገባን እምነታችን ይፈተናል። በፈተና ላይ ደግሞ ድል መኖሩን ሳናቅ ሁልጊዜ ውድቀትን እንመኛለን። ስለዚህ ከውድቀት ሊያነሳን፣ ከሞት ሊያድነን፣ ሕይወትን ሊሰጠን፣ የተስፋ ልጆች ሆነን በተስፋ ለምልመን እንድንኖር ያደረገን ክርስቶስ ተስፋችን ስለሆነ እምነታችን ዛሬ በሱ ላይ ማድረግ ግድ ይለናል። ውድ ምእመናን፣ እግዚአብሔር የሚሰጠንን ያንን ተስፋ ተካፋዮች ለመሆን በችግር፣ በመከራ፣ በብሶት፣ በለቅሶ፣ በዋይታ፣ በማንኛውም ሰዓት። ስለዚህ ነው ሐዋርያ ጳውሎስ ከክርስቶስ ፍቅር ሊለየን የሚችል ምንም ነገር የለም ይላል። ያ ሁሉ ደግሞ ፈተና እንደሚደርስም በሕይወቱ ያመነ ሐዋርያ ጳውሎስ ምንም ነገር ይሁን ይላል። ለምንድን ነው እሱ ይህንን በድፍረት ለመናገር የቻለው? አሮጌ ማንነቱን ትቷል። ክርስቶስን ሲያሳድድ የነበረበትን ሕይወት ትቷል። ክርስቲያኖችን ሲያስር የነበረውን ሕይወትን ትቷል። ሙሉ ተቀይሮ አዲሱን ማንነት ለብሷል። ዛሬ እኛም አዲሱ ማንነት ለብሰን በክርስቶስ ፊት የማንቀርብ ከሆነ፣ ሁልጊዜ የምንሰማውን ቃል በሕይወታችን ተግባራዊ አድርገን፣ ሁልጊዜ የምንበላው የክርስቶስ ቅዱስ ሥጋና ክቡር ደሙን ሕይወትን እንደሚሰጥ አምነን በአዲስ ሕይወት ስንመላለስ ሁልጊዜ ተስፋችን የታደሰና የተለወጠ ይሆናል። ስለዚህ የምናምነው አምላክ የታመነ አምላክ ነው። ዝም ብሎ አይደለም የምናምነው። ዝም ብለን አይደለም በፊቱ የምንንበረከከው። ዝም ብለን አይደለም እሱን የምንጸልየውና በሩን ሄደን በየዕለቱ የምናንኳኳው። ያ አምላክ በሩን የሚከፍትልን አምላክ ነው። ያ አምላክ ጸሎታችን የሚሰማ አምላክ ነው። ሰምቶ ደግሞ ምላሽ የሚሰጥ አምላክ ነው የምናምነው አምላክ። ስለዚህ የምናምነው አምላኩ ጋር በፊቱ ተገኝተን የክብሩ ተካፋዮች እንድንሆን እሱ ስለሚጠራን እኛም ደግሞ ያንን ተስፋ ሳንረሳ ሁል ጊዜ የተስፋ ልጆች ሆነን ከሱ ጋር መመላለስ እንድንችል እግዚአብሔር እንዲረዳን በጸሎታችን ሁል ጊዜ ብርቱዎችና ጠንካራዎች ሆነን በፊቱ መቅረብ ግድ ይለናል። ስለዚህ በነቢዩ ኢሳይያስ ላይ እንዲህ የሚል ቃል አለ። ትንቢተ ኢሳይያስ ምዕራፍ 57 ከቁጥር 15 ላይ እንዲህ የሚል የእግዚአብሔር ቃል አለ። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ቦታ እቀመጣለሁ ይላል። ይህ ትልቅ ተስፋ ነው። ስለዚህ እኛን ለእኛ ቃል የሚገባው ማን ነው? እሱ ለዘላለም የሚኖር ስሙ ቅዱስ የሆነ ሕያው የሆነ አምላክ፣ ሕያው የሆነ አባት፣ ከፍ ባለ ልዕልና የተቀመጠ አባት። ስለዚህ እሱ የተዋረደ ማንነታችን፣ በመንፈስ ዝቅ ያለውን ማንነታችን ከፍ ሊያደርገን፣ የተቀጠቀጥንና የተሰባበርን የተጎዳን ሆነን ያለንን እኛ ከጉዳታችን ሊያድነን። አያችሁ፣ ሐዋርያቶቹን መርጦ ሐዋርያቶቹን ለማስተማር እሱ በፈለገ ጊዜ ሌሎች ደግሞ ሰዎች እሱን ሊሰሙት ከበሽታቸው ደግሞ ሊድኑ ዘንድ ፍላጎት ኖሯቸው ወደ እሱ መጡ። ይህ በነቢዩ ኢሳይያስ የተናገረ ትንቢት ፍጻሜ እንዲያገኝ ፍላጎት ነበራቸው ሰዎቹ ማለት ነው።
እግዚአብሔር ነው ውስጣቸውን ያነሳሳ፣ የእግዚአብሔር ቃል ነው ሕይወታቸውን የለወጠ። ስለዚህ ልንሰማና ልንፈወስ ዘንድ ያስፈልገናል ብለው ወደ ክርስቶስ የመጡት በዚሁ ምክንያት ነው። ስለዚህ ውድ የእግዚአብሔር ልጆች፣ እሱ ጋር የምንኖር ከሆነን ለዘላለም ሕያዋን ሆነን፣ ከእሱ ጋር የምንኖር ከሆነ እሱ የሚፈውሰን አምላክ፣ ከእሱ ጋር የምንኖር ከሆነ በተስፋው ቃሉ ታማኝ የሆነ አባት ሁልጊዜ የተዋረደ ማንነታችን ከፍታና በተቀደሰ ስፍራ እንዲቀመጥ ይፈልጋል። ስለዚህ እኛ ለእኛ የሚራራልን አባት አለን። እኛ በመንፈስ ድሆች ሆነን በፊቱ የምንቀርብ ሆነ እኛ ደግሞ ከፍ አድርጎ በከፍታ ላይ የሚያስቀምጠን አባት አለን። ስለዚህ ይህንን አባታችን በማወቅ፣ እምነታችን በእርሱ ላይ በማድረግ፣ የምናምነውን በማወቅ፣ ማንን እንደምናምን በእምነታችን ጠንካራዎች በመሆን፣ እምነታችን ደግሞ ከሚያጎድሉት ከስጋዊ ስራዎች በመለየት ማንነታችን በክርስቶስ ፊት አቅርበን ከእሱ ጋር እንድንኖር። ስለሆነም ኤርምያስ የተናገረውን ቃል በማሰብ በስጋ ተመላልሰን ከእግዚአብሔር ቤት ከእግዚአብሔር ፊት ወጥተን እግዚአብሔርን ረስተን በስጋ ትምክህት ተመላልሰን የተረገመን ሳንሆን በመልካም አርአያነት ክርስቶስን በሙላት ተከትለን ልባዊ ማንነታችን ቀይረን አሮጌ ማንነታችን ትተን በተለወጠ ልብ በብፅዕና ድሆች ሆነን በድህነት የስጋ ድህነት ከሰራን የሚያልፍ ነው። በመንፈስ ድሆችና የመንፈስ ድርቀት የገጠምን ሰዎች ከሆነን ሁል ጊዜ እያለቀስን ከእግዚአብሔር ፊት ሸሽተን እንኖራለን። ስለዚህ በመመለስ እግዚአብሔር አባታችን ነው ብለን ያመንነው አምላክ ከሱ ጋር የዘላለም ሕይወት ተካፋዮች እንድንሆን እሱ የጋበዘንን ነገር በመቀበል ሕይወትን ለማግኘት ኑ ስጋዬን ብሉ ደሜንም ጠጡ ሕይወትን አግኙ ያለውን ሕያዋን ክርስቶስ ልጆች ሆነን በዚህ ምድርና ከዚህ ምድር ደግሞ በምናልፍበትም ጊዜ የዘላለም ሕይወት ወራሾች ለመሆን እንድንችል እግዚአብሔር ሁላችንንም በጸጋው ይርዳንና ይደግፈን። ይህ የሰማነው ቃል የሰሙትን የሚፈውስ፣ ለሰሙት ሕይወትን የሚሰጥ፣ ዛሬም በየቤታችን በሕይወታችን በእያንዳንዱ ኑሯችን ያለውን እንቆቅልሾችን ሁሉ ፈትቶ ታሪካችን ሁሉ ለውጦ የክርስቶስ ልጆች ሆነን በፊቱ በቅድስና እንድንቀርብ እግዚአብሔር እንድናደርግ ሁል ጊዜ በጸሎታችን ብርቱዎች ሆነን እንድንኖር እግዚአብሔር ሁላችንንም በጸጋው ይደግፈን። የሰማነውን ቃል እግዚአብሔር በልቦናችን ያሳድርልን። አሜን።
ምሕረት በዛ ለኔ መራራት፣ አንድ እንኳን ጽድቅ ሳይኖረኝ ነው የወደድከኝ። ቸርነ እግዚአብሔር መልካም በዘመኔ፣ በስንት ውጣ ውረድ ማረፊያ ድጋፌ ቸርነ እግዚአብሔር መልካም በዘመኔ፣ በስንት ውጣ ውረድ